ሰላም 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 ሰላም፣ ጤና ይስጥልን። እንደምን አመሻችሁ ውድ የጋት ሚዲያ ቤተሰቦች። በኢትዮጵያ ሰዓት አሁን ከምሽቱ 1 ሰዓት ነው። እንደምን አመሻችሁ። እንግዲህ በሁለት ጉዳዮች ነው ወደ እናንተ የመጣሁኝ። አንደኛ ስለ ጠቅላይ ሚኒስትሩ የወለጋ ውሎ፣ የወለጋ ጉዞ እናወራለን። I think ከዚህ በላይ ሙዚቃው ከሄደ በ copyright ደግሞ እንዳንጠየቅ ሙዚቃውን አስቆመዋለሁኝ። ሙዚቃው ስለ ወለጋ ነው የሚያወራ። ምናልባት ወዳጆች የተረጎሙልኝን ትርጉም ነግራቸዋለሁኝ። እንደምን አመሻችሁ፣ እንደምን አላችሁ ውድ የጋት ሚዲያ ቤተሰቦቼ እንደምን አላችሁ? በሁለት ጉዳዮች አጭር ቆይታ ከእናንተ ጋር ለማድረግ ነው የመጣሁት። So የመጀመሪያው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ክቡር አቶ ታገሰ ጫፎ፣ የኦሮሚያ ክልል ፕሬዝደንት፣ የሌሎች የመንግስት ከፍተኛ ባለስልጣናት የክልልን ጨምሮ የተገኙበት ህዝባዊ የድጋፍ ሰልፍ አጠቃላይ በወለጋ ነቀምት ተካሂዷል። So የወለጋ ሰላም የዳሞት ሰላም ነው። የዳሞት ሰላም የወለጋ ሰላም ነው እና በጣም የዛሬው አጠቃላይ implication ኑ ብዙ ነው። በዛ ዙሪያ ላይ የምለውን እንግዲህ ወደፊት እናወራለን። ዞሮ ዞሮ ወለጋ የኢትዮጵያ ፀሐይ መግቢያ ነው። ፀሐይ ከምስራቅ ትወጣለች። Just fact። ፀሐይ በምዕራብ ትጠልቃለች። ከምስራቅ የወጣችዋ ፀሐይ፣ በምስራቅ አቅጣጫ የወጣችዋ ፀሐይ ወለጋ የምትደርሰው ዘግይታ ነው። ዘግይታም ደግሞ ወለጋ የደረሰችዋ ፀሐይ በትላላቅ ዛፎች ውስጥ በአትክልት ውስጥ ስለምታልፍ ያን ያህል አታቃጥልም። እና June 5 2023 የጻፍኩት ጌትነት አልማው የሚል የፌስቡክ ገጼ ላይ የጻፍኩት ነው ማነብላችሁ። ወለጋ የፀሐይ መግቢያ ምድር፣ ነቀምቴ ትናፍቀኛለች። እኔ ነቀምት ብዙ ጊዜ አሳልፍ ነበር። አንገር ጉትን ይናፍቀኛል። አንገር ጉትን ሰፋፊ mechanized እርሻዎች በግለሰብ የሚከናወንበት ነው። እርሻው ትራክተርን የአንገር ጉትን ታታሪ አርሶ አደሮች፣ ነጋዴዎች፣ ደላሎች፣ ጠያይም ቆንጆዎች ያሉበት ምድር ነው ወለጋ። በጥቅጥቅ ደን የተከበበችው ሰፋፊና በአውሮፓ የቤት አሰራር ጥበብ ከተቀለሱ መጠለያዎቿ ጋር ሻምቡ ከተማ ትናፍቀኛለች። ሻምቡ በነገራችን ላይ ለሌሎቹ ኢትዮጵያውያን ጥሩ ትምህርት የምትሆን፣ ለሌሎቹ የሻምቡ ተወላጆች፣ ለሌሎቹ አካባቢ የኢትዮጵያ አካባቢዎች ጥሩ የምታስተምረች። ምን መሰላችሁ? የሻምቡ ተወላጆች የወለጋ ተወላጆች የሚያደርጉት በተለያዩ የአውሮፓ ዩኒቨርሲቲዎች፣ አሜሪካ፣ በተለያዩ ቦታ ይኖራሉ። 60 ዓመት ሲሆናቸው ጡረታ እድሜያቸውን ሻምቡ ላይ ያሳልፋሉ። ማህበራዊ ግዴታቸውን ይወጣሉ። ወጣቶችን ያስተምራሉ፣ ያነቃሉ። የግብርና ስራን፣ ዘመናዊነትን ያስተምራሉ። That's why እንደው አካባቢው አሁን ወደዛ ውስጥ እና የወጣትነትና የጉልምስና እድሜያቸውን አሳልፈው በአሜሪካና በአውሮፓ ታዋቂ የትምህርትና የምርምር ተቋማት እየሰሩ የወጣትነትና የጉልምስና እድሜያቸውን ያሳለፉ የወለጋ ሰዎች፣ ጠያይም ሽማግሌዎች ቀሪ የጡረታ ዘመናቸውን በከተማው የሚያሳልፉ፣ ከጥቁሩ የወለጋ አፈር ጋር የቆረቡ ሽማግሌ ኦሮሞዎች ከዘራቸውን ተደግፈው በከተማዋ ዛፎች ታጅበው የእግር ጉዞ ሲያደርጉ፣ በመሃል በመሃል ቆም እያሉ ከወጣቶች ጋር ሲቀላለዱ፣ ወጣቶቹን ሲመክሩ ማየት ይናፍቀኛል። የወለጋ አፈርና ሽታ፣ የወለጋ ዝናብ፣ የወለጋ ፀሐይ፣ በለመለመው የወለጋ ምድር በኩራት ሳር የሚግጡ የደለቡ እንስሳቶች፣ በወለጋ ቤቶች የሚወጣው ጥቁር ጢስ፣ ጥቅጥቅ ካለው ጫካ ውስጥ የቡና ማሳውን እየተንጎራደደ የሚንከባከበው የልፋቱን ውጤት የቡናውን ፍሬ የሚለቅመው የወለጋ አርሶ አደር ኢንቨስተር ወግና ጨዋታ ይናፍቃል። ወለጋ ለምለም ምድር ነው። በወለጋ ምድር ረሃብ የለም።
ረሃብም አይታወቅም። በወለጋ ምድር በጋራ ይበላል። ምናልባት የጀሆባ ትምህርት የሚመስል ምድር ካለ ኢትዮጵያ ውስጥ ወለጋ ነው። የወለጋቸው ደግሞ ዳሞት ነው። ዳሞትና ወለጋ ይመሳሰላሉ። ወለጋ የኢትዮጵያ ፀሐይ ዘግይታ የምትወጣበት፣ ቀድማ ወደ ማደሪያዋ ደግሞ የምትጣደፍበት ወርቅ ምድር ነው ወለጋ። እና ዛሬ ክቡር ጠቅላይ ሚኒስትሩ በወለጋ ቆይታ አድርገዋል። የቆይታቸው ምንጭ አካባቢውን ሲያምስ ሲያተራምስ የነበረው ኃይል ግብዓተ መሬቱ እየተፈጸመ ለመሆኑ ሁነኛ ማሳያ ነው። ኢትዮጵያ እንደምታውቁት ወዳጆቼ፣ ኢትዮጵያ ታሪክ የጦርነት ታሪክ ነው። ለምን የጦርነት ታሪክ ሆነ የኢትዮጵያ ታሪክ? አንደኛ ያለችበት location ኗ strategic location ነው። ምዕራቡ ከምስራቁ የሚገናኝበት ማዕከል ላይ ነው ያለችው ኢትዮጵያ። የቀይ ባህር እምብርት ነች ኢትዮጵያ። የሰው ልጅ ሃይማኖት፣ ባህል፣ ወግ የተፈጠረበት ምድር መካከለኛው ምስራቅ መገናኛ epicenter እምብርት ነች ኢትዮጵያ። በዛ ላይ ኢትዮጵያ የአባይ ወንዝ መገኛ ነች። የሚሊዮን አላፍት ጎሮሮ ሕይወት ኑሮ የሆነው የአባይ ወንዝ መገኛ ነች። አባይ ወንዝ ብቻ አይደለም፣ አባይ ወንዝ ጎልቶ ስለሚነገር ነው። ኢትዮጵያ በዙሪያዋ ላሉ ሀገራት ያላበረከተችው ወንዝ የለም። ሁሉም ከኢትዮጵያ ማህፀን የፈለቁ ወንዞችን ይጋራሉ። እና ኢትዮጵያ ይችን ድንቅ ምድር ኢትዮጵያን ለመቆጣጠር በየዘመኑ በስልጣኔ ደረጃ ላይ የደረሰ ሁሉ ጦሩን፣ ጋሻውን፣ ዘገሩን ነቅንቆ ኢትዮጵያን ለመውረር ሞክሯል። ኢትዮጵያውያን ግን የፈለገው የውስጥ ልዩነት ቢኖራቸውም ለጠላት ተበግረው አያውቁም፣ አልተበገሩም፣ ወደፊትም አይበገሩም የሚል የጸና እምነት አለኝ። በውስጧ ስንመጣ የኢትዮጵያ የውስጡን የጦርነት ምንጮችንም ካየን የኢትዮጵያን ታሪክ የጦርነት ታሪክ ያደረገው ዋናው ምክንያት የስልጣን መስመርን ወደ ጎንም ሆነ horizontal የምንለው ወደ ጎንም ሆነ ወደ ላይና ወደ ታች የሚዳኝ ሕግና ስርዓት ባለመኖሩ ነው። በየዘመኑ ኢትዮጵያ ውስጥ ጦርነቶች የሚኖሩት የውስጥ civil war እንበለው የተነሱት ቅራኔዎቹን የሚፈታልን የስልጣን መውጫና መውረጃ መሰላሉን ህጎችን፣ የጨዋታ ህጎችን ሊያስቀምጥ የቻለ የጨዋታ ህግ ስላልነበረን፣ ስላልተዘጋጀ፣ ስላልነበረ፣ ስላልተዘጋጀ ብቻ ሳይሆን ተዋናዮች፣ የስልጣን ይገባኛል ባዮች የሚጠይቁት የጨዋታ በጨዋታ ሜዳው ሳይሆን በጉልበት ህግ ለመመራት መፈለጋቸው ነው። በጉልበት ማመናቸው ነው። ለውጥ መጣ በተባለ ቁጥር፣ ለውጥ በተደረገ ቁጥር ህዝቦቿ ተስፋ ያደርጋሉ። በለውጡ እንጠቀማለን፣ የለውጡን ፍሬ እንበላለን ብለው። መሰሪዎች ግን ለውጥ ሲኖር ጸረ ለውጥ ስላለ በለውጡ ተስፋ ያደረጉ ኢትዮጵያውያንን ለውጥ ያጨናግፋሉ። ሾተ ላይ ያደርጉታል ለውጡን። So የኢትዮጵያ ታሪክ የጦርነት ታሪክ ያደረገው ዋናው ምክንያት የስልጣን መስመርን ወደ ጎንም ሆነ ወደ ላይና ወደ ታች የሚዳኝ ህግና ስርዓት አለመኖሩ ነው። በዛ ህግና ስርዓት ለመጫወትም ፍላጎት ያላቸው የሚመስሉ ግን መሰሪዎች በየዘመኑ ስለተፈለፈሉ ነው። ለውጡ ሲመጣ ይሄ ለውጥ አሁን ያለንበት ለውጥ የሁሉም ኢትዮጵያውያን የመራራ ፍሬ ውጤት ነው። ይሄ ለውጥ ለውጡን ግን ሪፎርምን በመደረጉ ከውስጥ የተቸነከሩ፣ ከውስጥ የተደበቁ ጸረ ለውጦች ከኢትዮጵያ ደመኛ ተለላኪዎች ጋራ፣ ካኮረፉ ጥገኛ ባለሀብቶች ጋር ተቀናጅተው የኢትዮጵያን ሕዝብ የደም እንባ፣ የኢትዮጵያን ሕዝብ ለከፋ ስቃይና መከራ አደርገውታል። በዚህ የከፋ ስቃይና መከራ ውስጥ ከፍተኛ ዋጋ ከከፈሉት ውስጥ አንዱ ደጉ የወለጋ ህዝብ ነው። የወለጋ ህዝብ እንዲሁ ዝም ብሎ አቃፊ ነው፣ ደጋፊ ነው የሚባል የፖለቲካ term አይደለም። በእውነተኛው የወለጋ ህዝብ የተቸገሩትን የሚረዳ፣ በመተባበር የሚያምን፣ ሰፊ ምድር ልምላሜ ያለበት፣ ሰርቶ የሚገባ፣ cash crop የሚመረትበት፣ ቡና፣ ጥቁር አዝሙድ፣ ኮረሪማ ለኢትዮጵያ የውጭ ምንዛሬ ግኝት ከፍተኛ የሆነ የላቀ አስተዋጽኦ የሚያበረክቱ ጀግና ኢንቨስተሮች ያሉበት ምድር ነው። አካባቢውም በተነጻጻሪነት ከኢትዮጵያ ውስጥ ከፍተኛ የሆነ የተማሩ ልሂቃን መገኛ ምድር ነው። አስቀድሜ እንዳልኳችሁ አካባቢያቸውን ሀገራቸውን የሚወዱ ናቸው ልጆች። ሻምቡ ብትሄዱ በአውሮፓ ስታንዳርድ የተሰሩ ቤቶችን ነው የምታገኙት። ሰፋፊ ግቢ ታገኛላችሁ። በዛ ሰፋፊ ግቢ የሚኖሩ በተለያዩ ሀገራት በምርምር፣ በማስተማር፣ በሌሎች ሙያዎች politics ውስጥ ሲሳተፉ የነበሩ ሽማግሌዎች በአካባቢያዊ መስተዳደር ውስጥ ኃላፊነታቸውን የሚወጡበት፣ ወጣቶችን የሚቀርጹበት ምድር ነው። ይህን ምድር መሰሪዎች፣ ጥገኞች የትርምስ ቀጠና አድርገውት ነበር። ይህን የትርምስ ቀጠና ደም አፍስሶ አጥንቱን ከስክሶ አካባቢውን ወደ ቀደመ ሰላም ለመለሰው፣ የቀሩትንም እያሰሰ በመጥረግ ላይ ለሚገኘው የኢፌዴሪ መከላከያ ሰራዊት፣ የኦሮሚያ የጸጥታ ኃይሎች፣ ፖሊስ፣ አድማ ብተና፣ የደህንነት ኃይሎችን በዚህ አጋጣሚ ማመስገን እፈልጋለሁ። የወለጋ ሰላም የዳሞት ሰላም ነው። ወለጋ ሲሞቅ ዳሞት ይሞቃል። ወለጋ ሲቀዘቅዝ ዳሞት ይቀዘቅዛል። ይህን ትስስሩን እናያለን። የጦር ንግዱ፣ የጦር መሳሪያ፣ ህገወጥ የጦር መሳሪያ ንግድ hub ኡ ይታወቃል ከየት ወዴት እንደሆነ። ህገወጥ ሰው የማፈናቀሉ የት ተጠንስሶ የት እንደሚከናወን ይታወቃል። ህገወጥ የሰዎች ዝውውር፣ ሌብነት፣ ህገወጥ የማዕድን ንግድ፣ እነዚህ ወዘተረፈ ይታወቃሉ። ሰው ፊኛውን፣ የእብሪት ፊኛውን፣ የጥፋት ፊኛውን ላስተነፈሰው የኢፌዴሪ መከላከያ ሰራዊት ታላቅ ክብርና ምስጋና ይሁን። በዚህ አጋጣሚ በሌሎች አካባቢም ላሉ ውድ ወዳጆቼ፣ የጋት ሚዲያ ቤተሰቦች፣ ምናልባት የኢፌዴሪ ጠቅላይ ሚኒስትር በወለጋ ነቀምቴ ስቴዲየም ያደረጉት ንግግር በኦሮሞኛ ነው የተደረገው። ንግግሩን literally ትርጉሙን አስረድተውኛል። ምናልባት ትርጉሙን የእያንዳንዱን ትርጉም በአዲስ ምንጭ የምታገኙት ይሆናል። አዲስ ምንጭ ወዳጃችን ውብሸት ታየ ውቤ አዲስ ምንጭ ላይ የምታገኙት ይሆናል። መልእክቱን I think ከአንድ ሰዓት በኋላ እንደሚሰራው ነግሮኛል። አዲስ ምንጭን ተከታተሉ። የእኔ ውድ ቤተሰቦች የሆናችሁ፣ የጋት ሚዲያ ቤተሰቦች ናችሁ፣ አዲስ ምንጭን subscribe ያላደረጋችሁ subscribe አድርጉ። በዚህ አጋጣሚ like አድርጉ፣ comment፣ share፣ subscribe ማድረግ አይረሳ። ያው እንግዲህ ግንቦት 30 25,000 ለመግባት እቅድ አቅደናል። ምንድን ነው በደንብ እየሄድን አይደለም። በፍጥነት subscribe አድርጉ፣ አስደርጉ እቅዳችንን ከመከለሳችን በፊት። Anyways, so በዚህ አጋጣሚ ትንሽ ጨለምም ስላለ በጨለማ ደግሞ መከራ እንትን እንዳላችሁ ውቤ ጋ የዕለቱን የኢፌዴሪ ጠቅላይ ሚኒስትር መልእክትን ውቤ ጋ በአማርኛ ይተረጉምልናል። እዛ ጋ ተከታተሉን፣ የምከታተላለሁኝ። ምናልባት አንዲት የመጨረሻ እንትን ላስተላልፍ። የኢያሱ በካፋ ወጎች የሚል፣ ትንሽ መብራት ሄድ መጣ እያለ ነው። ይቅርታ፣ እሱን እንትን እላለሁኝ። የኢያሱ በካፋ ወጎች ቅጽ 1፣ ኢያሱ በካፋ የኔነህ፣ ገጽ 151 አንድ ነገር እዚህ አንድ ነገር ላንብብላችሁ እና ትርጉሙን እንደየፍላጎታችሁ ውሰዱት። የዱር እንስሳት ተሰብስበው በሙሉ አደን ወጡና ድኩላ ተያዘች፣ ሞተች። የዱር እንስሳት ተሰብስበው በሙሉ አደን ወጡና ድኩላ ተያዘች፣ ሞተች።
በዚህ አደን እንቅስቃሴ ውስጥ ጦጣም፣ ነብርም፣ አንበሳም፣ አነርም፣ ግስላም ሌሎች የዱር እንስሳት ተሳትፈዋል። ድኩላው ከወደቀ በኋላ ስጋው እንዴት ይከፋፈላል የሚል የፍትህ ጥያቄ መጣ። አያጅቦም መቼም እኔን ሆዳም ነው የምትሉኝ፣ ግን እኔ ምን አይነት የፍትህ እንስሳት እንደሆንኩኝ ዛሬ ላሳያችሁ እፈልጋለሁና ይህን ፍርድ እኔ ልፍረድ አለ። እሺ ተብሎ ተፈቀደለት በጫካው ንጉሥ ባያ አንበሳ። አያጅቦም ይህን ድኩላ ያደነው ሁላችንም ተሰብስበን ነው። ጦጣም እንኳን ለራሷ ጅራት በመጎተት አስተዋጽኦ አድርጋለች። ስለዚህ ስጋው ባለነው የእንስሳት መጠን እኩል ተከፋፍሎ ድርሻችንን እንወስዳለን። ስጋ የማይበላ እንስሳ ካለ ስጋውን ሽጦ የሚፈልገውን አትክልት መግዛት ይችላል። ይህ ፍትሐዊ አስተሳሰብ ነው ብሎ ተናገረ። አያ አንበሳም አያጅቦን አየውና ጠጋ ብሎ ጭንቅላቱን አንዴ በመዳፉ ሲመታው፣ አያ አንበሳም አያጅቦን አየውና ጠጋ ብሎ ጭንቅላቱን አንዴ በመዳፉ ሲመታው የአያጅቦ የግራ ዓይኑ ውልቅ አለ። ሌላ የተሻለ የፍትህ ሀሳብ ብሎ አያ አንበሳ ጠየቀ። ሁሎችም ፈርተው ዝም አሉ። ጦጣ እጇን አነሳች። እሺ ተናገሪ አላት አያ አንበሳ። በዚህ ድኩላ ማደን ውስጥ ሁላችንም ብንሳተፍ ከፍተኛውን ድርሻ ያበረከትክ አያ አንበሳ አንተ ስለሆንክ ስጋው እኩል ተካፍሎ ግማሹ ላንተ ይሰጣል አለችው። እሺ ቀሪውስ አለ አያ አንበሳ። ቀሪው ደግሞ ግማሹ ለሁለት ይከፈልና ያንተ ማስተባበር ችሎታ ባይታከልበት ኑሮ ድኩላው ሊያዝ ስለማይችል ግማሹ ላንተ ይሰጣል አለችው። እሺ ቀሪውስ አንድ አራተኛው አለ አያ አንበሳ። ቀሪው ደግሞ ለሁላችን ለዱር እንስሳት ሁሉ ግርማ ሞገሳችን አንተ ስለሆንክ ቀሪው ላንተ ይሰጣል አለችው። በጣም ደስ አለው አያ አንበሳ። በጣም ይገርማል። ይህን የፍትህ ችሎታ ከየት አገኘሽው? በጣም ይገርማል። ይህን የፍትህ ችሎታ ከየት አገኘሽው ጦጢት ብሎ ጠየቃት አያ አንበሳ። ጦጢትም ቀስ ብላ ዛፍ ላይ ተንጠለጠለችና ከአያ ጅቦ ዓይን ይህን ፍትህ አወቅኩት አለችው። አያ አንበስ ከአያ ጅቦ ዓይን ይህን ፍትህ አወቅኩት አለችው። So ከአያ ጅቦ ዓይን ብትማሩ መልካም ነው። ለሸኔ አልበጀውም። ሌሎች እንግዲህ በዚህ አጋጣሚ እኔ በጣም አንድ minor የሆነ survey ልበለው በቃ መረጃ አንድ ወዳጅ ልኮልኝ ነበር። ከአንድ ዓመት በላይ ጫካ ነን ብለው በየጫካው በየጉራንጉር ውስጥ ያሉ ፋኖ እናስተባብራለን ብለው ወዲያ ወዲህ የሚዘሉ በስራ መደባቸው የሌሉ ፋይናንስ ባለሙያዎች፣ የዩኒቨርሲቲ መምህራን፣ የጤና ባለሙያዎች፣ የህግ አቃቢያነ ህጎች፣ የፍትህ ወዘተረፈ አባላት ደሞዝ እንደሚከፈላቸው በሌሉበት ሁሉ እድገት እንዳገኙ ሰምቼ በጣም ገርሞኛል። ይህንን ማጣራት የመንግስት ቀጣይ ስራ ነው። ማን ነው ይህን የሚያደርገው የሚለውን ከአያጅቦ አይን መማር ጥሩ ነው። ሰላም ለኢትዮጵያ፣ ብልጽግና ለኢትዮጵያና ለሕዝቦቿ ይሁን። ለዛሬ ይህን ለማስተላለፍ ነው። አዲስ ምንጭ ተከታተሉ። እጅግ በጣም አድርጌ አመሰግናለሁኝ። በስፋት ነገ የመብራት setting ኡን ማስተካክለን ነገ በስፋት በአንዳንድ ጉዳዮች ላይ ሀሳባችን እንለዋወጣለን። አመሰግናለሁ። መልካም ጊዜ።